ህወሓት ውሳኔ ላይ ደርሷል። ከኮሪደር ልማት ጀርባ ቀድመን አዲስ አበባ የምንገባው እኛ ነን፣ የአማራ ፋኖ በሸዋ የምንላችኋለን። አብራችሁን ቆዩ። ህወሓት በቅርቡ አካሂዳለሁ ባለው ጠቅላላ ጉባኤ ዝግጅት ሂደት ተቃውሞ እየገጠመው እንደሆነ ተሰምቷል። ከደቡባዊ ትግራይ ዞን 14 ወረዳዎች መካከል በ12 ወረዳዎች የፓርቲው መዋቅሮች በአሁኑ ወቅት ጉባኤ እንዳይካሄድ ውሳኔ እንዳሳለፉ መሰማቱን ቢቢሲ አማርኛ ዘግቧል። የምስራቅ ትግራይ ዞን ተወካዮችም በፓርቲው ውስጥ ሁለት ተጻራሪ ቡድኖች በተፈጠሩበት ሁኔታ ጉባኤ ማካሄድ ተገቢ አይደለም የሚል አቋም እንደያዙ ዘገባው ጠቅሷል። በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳ መካከል ልዩነቶች የተካረሩ ሲሆን የፓርቲው ቁጥጥር ኮሚሽንም የጉባኤው ዝግጅት ሂደቶች በችግሮች የተተበተቡ ስለሆኑ የጉባኤ አካል እንደማይሆን ከሳምንት በፊት ተናግሯል። ህወሓት የጉባኤው ዝግጅት የጀመረው ምርጫ ቦርድ ህጋዊ ሰውነቱን ባልመለሰበት ሁኔታ ነው። ነገሩ እንዲህ ነው። በፕሬዝዳንት ጌታቸው ረዳ የሚመራው የትግራይ ጊዜያዊ ክልላዊ አስተዳደር እንደ አውሮፓውያን አቆጣጠር በ2022 የፕሪቶሪያ የጦርነት ማቆም ስምምነት አካል ሆኖ በኢትዮጵያ ፌዴራላዊ መንግስት ጠቅላይ ሚኒስትር አብይ አህመድ ጸድቋል። ጠቅላይ ሚኒስትር አብይ በቀጠናው የወደፊት እጣ ፈንታ ላይ ጉልህ ጥቅም ያላቸውና ጠንካራ ኃይሎች ስልጣን እንዳይዙ ለማድረግ የቆረጡ ይመስላሉ። የአቶ ጌታቸው ረዳ አመራር በቅርቡ በህዝባዊ ወያኔ ሓርነት ትግራይ ታጋዮች ከፍተኛ ጫና ገጥሟቸዋል። እነዚህ ወገኖች ስምምነቱን በመፈረም የክልሉን ስትራቴጂካዊ ጥቅም አሳልፈዋል ሲሉ ይከሳሉ። 5 አስርት ዓመታትን ያስቆጠረው ህወሓት ለትግራይ ተወላጆች ኩራትና ደህንነት ሆኖ ቆይቷል። ለ3 አስርት ዓመታት የሚጠጋው ህወሓት በቀድሞ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር በኢህአዴግ በኢትዮጵያ ውስጥ የበላይ ፖለቲካ ኃይል ነበር። ሆኖም እንደ አውሮፓውያን አቆጣጠር በ2018 ከስልጣን ተገለለ። በኋላም ከፌዴራል መንግስት ጋር ለ2 ዓመት ደም አፋሳሽ ጦርነት ተካፍሏል። በከፍተኛ አመራሩ መካከል ያለው የውስጥ መከፋፈል እየከረረ በመምጣቱና የህዝብ ድጋፍ እየቀነሰ በመምጣቱ በአንድ ወቅት ስልጣን ላይ የነበረው ፓርቲ አሁን ለህልውናና ለአስፈላጊነቱ እየታገለ ነው። ከጦርነቱ በኋላ ለሚደረገው አወዛጋቢው ጠቅላላ ጉባኤ በዝግጅት ላይ እያለ በህወሓት ውስጥ ሁለት አውራ ቡድኖች በቅርቡ ብቅ አሉ። በፓርቲው መሪና በቀድሞ የክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የሚመራ አንድ ቡድን ለበለጠ ክልላዊ የራስ አገዝ አስተዳደር ግፊትና አሁን ያለው ጊዜያዊ የክልል አመራር የትግራይን ፍላጎት አሳልፏል ሲል ይከሳል። ሁለተኛው አንጃ ደግሞ በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው የሚመራ ሲሆን ትግራይን ወደ ብሔር ፖለቲካ ለመቀላቀል እንደ ተሃድሶ እየታየ ነው። ዶክተር ደብረጽዮንና አንጋፋዎቹ ደጋፊዎቻቸው የፓርቲውን ሰፊ መረብ ተቆጣጥረው አቶ ጌታቸውን ከስልጣን ማውረድ ዋነኛ ዓላማቸው ነው። ህወሓት ከጦርነት በፊት የነበረውን ህጋዊ እውቅና ባያገኝም ደብረጽዮንና አጋሮቹ የፓርቲ ጉባኤ ለማድረግ ይፈልጋሉ። በ2 ዓመቱ የትግራይ ጦርነት ወቅት ህወሓት በፌዴራል ፓርላማ በአሸባሪነት የተፈረጀ ሲሆን በኋላም ከፕሪቶሪያ ስምምነት በኋላ ተወግዶለታል። ነገር ግን ህጉ በሚፈቅደው መሰረት በኢትዮጵያ ብሔራዊ ምርጫ ቦርድ ከመመዝገብ ይልቅ ህወሓት ከጦርነት በፊት የነበረበትን ሁኔታ ያለምንም ቅድመ ሁኔታ ወደ ነበረበት እንዲመለስ ስለሚጠይቅ የተሻረው የህግ ሂሳብ አሁንም መፍትሄ አላገኘም። ህጋዊ እውቅና ሳያገኝ የፓርቲ ጉባኤ ለማካሄድ የህወሓት ቆራጥ ታጋዮች ያቀዱት እቅድ የፌዴራል መንግስትን የጥላቻ ስሜት ቀስቅሷል። ዶክተር አብይ በቅርቡ ህወሓት በድጋሚ ሳይመዘገብ በጉባኤ የሚቀጥል ከሆነ ሌላ ዙር ጦርነትን እንደሚያስነሳ አስፈራርተዋል። በህጋዊ መልኩ ጉባኤውን የአቶ ጌታቸው ረዳ አመራር እጣ ፈንታ የመወሰን ስልጣን አለው። አቶ ጌታቸው የህወሓት ቆራጥ ታጣቂዎች ስልጣናቸውን ለመጨበጥና ክልሉን ወደ ሌላ ጦርነት ለማሸጋገር እያሴሩ መሆኑን አስጠንቅቀዋል። ለህወሓት ጽንፈኞች የተጋለጠው አቶ ጌታቸው የህወሓት ጽንፈኞች እንዳይነሱ ከፍተኛ ፍላጎት ካለው ዶክተር አብይ የፖለቲካና የደህንነት ድጋፍን ሊፈልጉ ይችላሉ። አሁን ህወሓት ጉባኤ ያደርጋለሁ እያለ ነው። ጊዜያዊ አስተዳደሩ ደግሞ የሚደረግ ከሆነ ህግ አስከብራለሁ ይላል። የፌዴራል መንግስት ጉባኤ የሚደረግ ከሆነ ሌላ ጦርነት ይጀመራል ይላል። በመሃል በጦርነትና በረሃብ የተዳከመ የትግራይ ህዝብ አለ። ምን ይፈጠር ይሆን የሚለው ሁሉም በጉጉት የሚጠብቀው ይሆናል። የአዲስ አበባ ከተማ አስተዳደር ባለፉት ጥቂት ዓመታት ውስጥ በርካታ ለውጦችን አድርጓል። ፓርኮችና ሙዚየሞችን መገንባትና እንደ መስቀል አደባባይ ያሉ ታሪካዊ ቦታዎችን ማደስ የዚሁ ከተማ አቀፍ እድሳት አካል ሆነዋል። ባለፉት ወራት በከተማዋ በ42 ቢሊዮን ብር ሰፊ በጀት የተደገፈ የኮሪደር ልማት ፕሮጀክት እየተካሄደ ነው። ፕሮጀክቱ የህዝብ ቦታዎችን ገጽታ ይበልጥ ማራኪ እንዲሆን በማደስ የከተማዋን ገጽታ እያሳደገ ነው። ፕሮጀክቱ የከተማዋን ዓለም አቀፍ ደረጃ ከፍ በማድረግ አዲስ አበባ ለቱሪስት ምቹ ያደርጋል። የፕሮጀክቱ አስፈላጊነት ቢታወቅም በተፈናቀሉ ነዋሪዎች ላይ ያለበቂ ቅድመ ዝግጅትና ቅድመ ማስጠንቀቂያ የሚወጣው ተጽዕኖ አነጋጋሪ ርዕስ ሆኖ ቆይቷል። የከተማው እድሳት በተሻሻለ የህዝብ ቦታ በተከሰተባቸው አካባቢዎች ነዋሪዎች ለመዘጋጀትና ለመዘዋወር ተጨማሪ ጊዜ ያስፈልጋቸዋል ሲሉ ቅሬታቸውን አቅርበዋል።
ለመተካት ምቹ መኖሪያ ቤት ሊሰጣቸው እንደሚገባ ጠቅሰዋል። ነዋሪዎች ወደ ሌላ ቦታ የማዘዋወር እንዲህ ያለ የተጣደፈ መንገድ በሽማግሌዎችና በሌሎች ላይ የስነ ልቦና ማህበራዊ ሸክም ይኖረዋል የሚሉ ሰዎችም አሉ። ይህን በተመለከተ ኢትዮጵያ ቢዝነስ ሪቪው አደረግኩት ባለችው ጥናት እንዲህ ብላለች። ከ5 ሚሊዮን በላይ የሚጠጋ ሕዝብ ባላት ከተማ ቁጥራቸው ከጊዜ ወደ ጊዜ እየጨመረ በመምጣቱ የነዋሪዎቹን ፍላጎት ለማሟላት በአዲስ አበባ ላይ ያለው ጫና ከፍተኛ ነው። ከጊዜ ወደ ጊዜ እየጨመረ የመጣውን የህዝብ ቁጥርና ተጓዳኝ ቤቶችና የንግድ ማዕከሎችን ለማስተናገድ የመኖሪያ ቤቶች ግንባታ ፍላጎት እየጨመረ ነው። ከ2 ወራት በፊት በከተማዋም ከሚገኙ 11 ክፍለ ከተሞች አምስቱን የሚያቋርጠው የኮሪደር ልማት ፕሮጀክት በመዲናዋ ተጀመረ። የከተማ አስተዳደሩ ፕሮጀክቱ የከተማዋን የመሰረተ ልማት ፍላጎቶች ለማሟላትና ቁመናውን ለመቀየር እያደገ የመጣውን ዓለም አቀፍ ደረጃን ለማሟላት አስፈላጊ ነው ሲል ይከራከራል። ይህንን ግብ ለማሳካት ታሪካዊ ገጽታ አዲስና ዘመናዊ መልክን ሰጥቷል። ይህ ማለት አንዳንድ ትችቶች እንደሚሉት በርካታ ታሪካዊ ቦታዎችና ህንፃዎች ፈርሰዋል። ይህም ከተማዋ ያለፈ ታሪክ አልባ እንድትሆን አድርጓታል። ፕሮጀክቱ በፍጥነት የመጣና ሰፊ ነበር። ይህም በሰዎች ኑሮና ስራ ላይ ብዙ ለውጦችን አድርጓል። የከተማ አቀፍ ኮሪደር ልማት ፕሮጀክት የውጭ ኢንቨስትመንት እንደሚስብና በከተማዋ ቱሪዝምን እንደሚያመቻች ይታመናል። መንግስት የውጭ ምንዛሬ ለማስገኘትና የሚታየውን እጥረት ለመፍታት ይህንን ጅምር ጀምሯል። ፕሮጀክቱ የከተማውን የድሆች አካባቢ እንደገና ለማደስና ይህን በማድረግ የነዋሪዎቹን ኑሮ ሁኔታ ለማሻሻል ተስፋ አድርጓል። የነዋሪዎቹን የኑሮ ሁኔታ ጋር በተያያዘ የዓለም ባንክ በ2024 ዝቅተኛ ገቢ ያላቸው የአፍሪካ ሀገራት ዝርዝር አውጥቷል። ዓለም አቀፍ ተጽዕኖ፣ የአየር ንብረት ለውጥ፣ የኑሮ ውድነት፣ ሙስናና ግጭት ሀገራት መካከለኛ ገቢ ወዳላቸው ሀገራት ደረጃ ውስጥ ለማካተት የሚያደርጉትን ግስጋሴ እንደጎተተው ባንኩ አስታውቋል። ዝቅተኛ ገቢ ያላቸው ሀገራት ለትምህርት፣ ለጤና፣ ለመሰረተ ልማትና ሌሎች መንግስታዊ ወጪዎች ያለባቸው የገንዘብ እጥረት በዓመቱ ጭማሪ አሳይቷል። ከዚህ ባለፈ የዜጎች የኑሮ ደረጃ ዝቅተኛነት ለመኖር መሰረታዊ ፍላጎቶችን ለማሟላት የሚያደርጉትን ጥረት ፈታኝ ስለማድረጉ ነው ባንኩ ባወጣው ሪፖርት ይፋ ያደረገው። ዜጎች ገቢያቸው ባልጨመረበት ሁኔታ በከፍተኛ ደረጃ እያሻቀበ የሚገኘው የዋጋ ንረት የሰዎች ኑሮ እንዳይሻሻል ምክንያት ሆኗል። በሀገራቱ የሚገኘው የድህነት ደረጃ፣ የገቢ አለመመጣጠን፣ በሀብታምና ድሆች መካከል የሚገኝ የኑሮ ልዩነት፣ የሸቀጦች ዋጋ መናር በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች እንዲበረክቱ አድርጓል። የምግብ ሸቀጦችን ጨምሮ በርከት ያሉ ግብአቶች ከውጭ ሀገራት የሚያስገቡት እነዚህ ሀገራት በዓለም አቀፍ ደረጃ ያለው የገበያ አለመረጋጋት የሚደርስባቸውን ተጽዕኖ በዜጎቻቸውና በምጣኔ ሀብት ላይ ከፍተኛ ጫናን እያሳደረ ይገኛል። የውጭ ዕዳ ጫና እንዲሁም በሀገራቱ የሚገኙ የሰላም መደፍረሶችና ግጭቶች በዝቅተኛ ገቢ ውስጥ እንዲዘልቁ ካስገደዱ ተጨማሪ ምክንያቶች መካከል ይጠቀሳሉ። የዓለም ባንክ በዚህ ጫና ውስጥ እያለፉ ይገኛሉ በሚል ዝቅተኛ ገቢ ያላቸውን 20 የአፍሪካ ሀገራት ዝርዝር አውጥቷል። ኢትዮጵያ፣ ኤርትራ፣ ቡርኪና ፋሶ፣ ሱዳን፣ ሶማሊያ፣ ብሩንዲ፣ ቻድ፣ ኡጋንዳ፣ ዲሞክራሲ ሪፐብሊክ ኮንጎ፣ ጋምቢያ፣ ላይቤሪያ፣ ጊኒ ቢሳው፣ ማዳጋስካር፣ ማላዊ፣ ማሊ፣ ሞዛምቢክ፣ ኒጀር፣ ሩዋንዳ፣ ደቡብ ሱዳንና ቶጎ ይገኙበታል። ምንም እንኳን ሀገራቱ በዝቅተኛ ገቢ ውስጥ የሚገኙ ቢሆንም ፖለቲካዊ መረጋጋትን አስፍነው ምርታማነት ላይ የሚሰሩ ከሆነ የበርካታ ወጣቶችና የተፈጥሮ ሀብቶች ባለቤቶች በመሆናቸው ሁኔታዎችን በቅርብ ጊዜ የመቀየር አቅም እንዳላቸው ባንኩ በሪፖርቱ አካቷል።
በሸዋ ቀጠና ባሰግድ መኮንን የሚመራው የአማራ ፋኖ ሸዋ ዕዝ የተፈጠረውን ክስተት በማሰብ በድርጊቱ ሳይደናገጡ በጀግንነት ትግሉን እያስቀጠሉ ላሉ ጓዶቻችን በምትፈልጉንና የእኛን ድጋፍ በምትሹ ሰዓት ሁሌም ከጎናችሁ መሆናችንን በአማራ ፋኖ በጎጃም ስም ማሳወቅ እፈልጋለሁ። ድርጊቱ በየትኛውም የትግል ታሪክ የሚያጋጥም ስለሆነ ሚሊዮኖች የተሰለፉበትን ትግል ግለሰቦች እንደማይወስኑት ጠላትም ትምህርት የወሰደበት አጋጣሚ ነው ብለን እናምናለን። ስለሆነም በርቱ፣ ከጎናችኋለን።
በሸዋ የሚገኘው የፋኖ እንቅስቃሴ በአማራ ፋኖ የሸዋ እዝና የሸዋ ጠቅላይ እዝ በሚል እንቅስቃሴ ሲያደርግ የነበረ ቢሆንም በተደጋጋሚ ውይይትና ጥረት ወደ አንድ በመምጣት የአማራ ፋኖ በሸዋ በሚል ቁመናን መያዝ የቻለው ለጥቂት ጊዜያት ነው ማለት ይቻላል። በተለይ በአርበኛ አሰግድና ፋኖ መከታው መካከል ያለው ልዩነትና ቅራኔ እርስ በርስ ወደ መጠቃቃት ደረጃ አድጎ አርበኛ አሰግድ እጁን ለመከላከያ እንዲሰጥ ምክንያት እንደሆነ የአንድ ሰሞን የሚዲያ ዘገባም ነበር። ታዲያ ከአርበኛ አሰግድ እጅ መስጠት በኋላ ብቸኛ የፋኖ አደረጃጀት በሚመስል መልኩ ብቅ እያለ የመጣው በፋኖ መከታው የሚመራው የሸዋ ጠቅላይ እዝ ቀሪ ባላቸውና የአርበኛ አሰግድን መርህ ያስከትላሉ በተባሉት የአማራ ፋኖ በሸዋ አደረጃጀቶች ላይ ዘመቻ መጀመሩን ተሰምቷል። እዚች ጋር የሸዋ ምድር የፋኖ እርስ በርስ ጦርነት ማዕከል ልትሆን ትችላለች ወይ ወይንስ ሁለቱም የጋራ በሚሉት ጠላት ላይ በአንድነት ይሰራሉ የሚለውን በጊዜ ሂደት የምናየው ቢሆንም የአማራ ፋኖ በሸዋ እዝ መሪ የሆኑት ኢንጂነር ደሳለኝ ግን ይህንን ብለዋል።
በተለያየ ቦታ በሳምንት አንዴ ውጊያ እናደርግ ነበር። በሳምንት አንዴ ይሄ ደግሞ ከብረት የጠነከርን አድርጎናል። ከብረት የጠነከርን አሁንም ቢሆን የተሰው ወንድሞቻችንን ዓላማ ከግብ እናደርሳለን። ቀድመን አዲስ አበባ የምንገባው እኛ ነን። ቃል የምገባላችሁ አብረን ሆነን ማለት ነው። አመራሮቹ ከፊት ሆነን ቀድመን አዲስ አበባ የምንገባው እኛ ነን። በዚህ ልክ አሁንም ጠንካራ ሆነን ወደፊት መቀጠል ነው የምንፈልገው። መቀጠል እንዳለብን ነው የማሳስባችሁ፣ የምነግራችሁ። በድጋሚ እንኳን አደረሳችሁ። አመሰግናለሁ።